ስንቶቻችሁ ናችሁ ምጥ መጀመሩን በትክክል የምታውቁት? የውሸት ምጥ አለመሆኑንስ ደግሞ በምንድን ነው የምታረጋግጡት? የእንሽርት ውሃ ከፈሰሳችሁ በኋላስ መራመድ ትችላላችሁ? ምጥ ከጀመራችሁ በኋላስ ለስንት ሰዓት እንደሚቆይባችሁስ በትክክል ታውቃላችሁ? የምጥ ማስታገሻ ብትወስዱስ ምጥ ሲጀምራችሁ ምን ይፈጠራል? ወይስ መውሰድስ ይቻላል? እነዚህንና የመሳሰሉትን መረጃዎችን አጋራችኋለሁ። የማታውቋቸው ከሆነ ቪዲዮ ለእናንተ ነው። እስከ መጨረሻ ተመልከቱት። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? በድጋሚ እንኳን ወደ ወርቁ ሚዲያ የዩቲዩብ ቻናል በድጋሚ መጣችሁ። Subscribe ያላደረጋችሁ subscribe አድርጉ፣ ቪዲዮን like አድርጉት። ጥያቄ ከፈጠረባችሁ comment ላይ አስቀምጡ፣ የሁላችሁን መልሳለሁ። ወደ ሀሳቡ ልቀጥል። የመጀመሪያው እንግዲህ ምንድን ነው ምጥ ማለት ምን ማለት ነው? ምጥ ወይም labor ማለት ምን ማለት ነው? ምጥ ማለት እንግዲህ ምንድን ነው? ቀጣይነት ያለው፣ እየጨመረ የሚሄድ፣ ወጥነት ያለው የማህፀን መኮማተር ወይም የሆድ ቁርጠት ሲኖር ነው። እንግዲህ ይህ የማህፀን መኮማተር ሲኖር ይህ እየጨመረ በሚሄድበት ጊዜ የማህፀናችሁ ጫፍ ወይም cervix በሚባለው አካል ላይ ደግሞ በጣም ጫና እያሳደረ ስለሚሄድ ይህ የማህፀን ጫፍ እየከፈተ እየለሰለሰ ይሄዳል ማለት ነው። እንደዚህ የሚሆን ከሆነ እና እየጨመረ የሚሄድ ከሆነ እንግዲህ ትክክለኛ ምጥ ነው ማለት ነው። ምጥን እንግዲህ እንደዚህ እንገልጸዋለን ማለት ነው። ሌላ የተለየ ሳይንስ የለውም ማለት ነው ወዳጆች። ከዚህ ጋር ሊፈጠርባችሁ የሚችል ጥያቄ የማህፀን ጫፍ ወይም cervix ማለት ምን ማለት ነው የሚለው ሊሆን ይችላል። የማህፀን ጫፍ ወይም cervix የሚባለው ደግሞ አንዱ የማህፀን አካል ነው። ወደ ታችኛው የማህፀን ክፍል የሚገኝ ወይም ልጁ የሚወጣበት የማህፀን ክፍል ነው ማለት ነው። Cervix ማለት እሱ ነው ማለት ነው። እንግዲህ ሆዳችሁ በሚኮማተርበት ወይም ማህፀናችሁ በሚኮማተርበት ሰዓት እንግዲህ ጫና የሚያደርሰው cervix ላይ ነው ወይም የማህፀን ጫፍ ላይ ነው ማለት ነው ልጁ ጫና የሚያደርሰው። በዛ ሰዓት እንግዲህ cervical dilatation እና effacement የምንለው ወይም ማህፀናችሁ ጫፍ እየለሰለሰና እየከፈተ ይሄዳል ማለት ነው። በዚህ ሰዓት እንግዲህ በቀላሉ መወለድ ይጀምራል ማለት ነው ልጁ። በሁለተኛ ደረጃ የምናነሳው ደግሞ ምጥ መጀመሩን እንዴት አድርጋችሁ እናንተ ማወቅ ትችላላችሁ? ምን ሲፈጠር ነው ወደ ሆስፒታል መሄድ ያለባችሁ የሚለውን ነው። እንግዲህ አስተውላችሁ ከሆነ ሁሉም እናቶች ምጥ እንግዲህ በጣም የተለያየ ነው። ለምሳሌ የአንዲት እናት ይብን ራሱ ልጆቿን ስትወልድ የምታምጠው ምጥ ከልጆቹ ሁሉ በጣም የተለያየ የምጥ አይነት ነው የምታምጠው ማለት ነው። ነገር ግን እነዚህን ሶስቶቹን ካስተዋላችሁ ምጥ ጀምሯችኋል ማለት ነው። ነገር ግን አንዱም ሊከሰት ይችላል፣ ሁለቱም በአንድ ላይ፣ ሶስቱም ተደራርበው ሊከሰቱ ይችላሉ ማለት ነው። እነሱም በተናጠል እናያለን። በመጀመሪያ ደረጃ ምጥ መጀመሩን የምታውቁበት ምልክት ምንድን ነው? Bloody show እንለዋለን። ይህ bloody show የምንለው የሚፈጠረው እንግዲህ cervix ያልኳችሁ ቅድም ወይም የማህፀን ጫፍ ላይ፣ ይህ የማህፀን ጫፍ እንግዲህ በእርግዝና ሰዓት ዝግ ነው ማለት ነው። ያንን ዝጉ part እንግዲህ mucus plug የምንለው ነገር አለ። እሱን ዘግቶ የሚቀመጥ ነገር ግን ምጥ ሲጀምራችሁ ያ mucus plug ያልኳችሁ ነገር መውጣት ይጀምራል ማለት ነው። ምጥ ሲጀምራችሁ ለምሳሌ ደም የቀላቀለ jelly like ነገር ፈሳሽ፣ ዝልግልግ ፈሳሽ ነገር አንዴ ደም የቀላቀለ ነገር ሲወጣ ያ እንግዲህ bloody show ይባላል ማለት ነው። ምጥ ሲጀምራችሁ የሚከሰት ማለት ነው። እንግዲህ ይህን ካስተዋላችሁ ደም የቀላቀለ ነገር ከፈሰሳችሁ እንግዲህ አንዱ የምጥ ምልክት ነው ማለት ነው። ነገር ግን እዚህ ጋር ማስተዋል ያለባችሁ ይህ ደም ነገር መብዛት የለበትም። ቀላ ያለ እየፈሰሰ የሚሄድና የማይቀንስ ደም ከሆነ ግን early placental separation ወይም abruption placenta የመሆን chance ኡ በጣም ከፍተኛ ስለሆነ ይህ ደግሞ ከሆነ ደሙ አይቆምም። በዛ ላይ ቀላ ያለ ደም፣ የበዛ ደም ነው የሚከሰት። ይህ እንዳይሆን ግን መጠንቀቅ መቻል አለባችሁ። Bloody show ያልኳችሁ ግን ምንድን ነው? ትንሽዬ ደም የቀላቀለ ቢሆንም ሌላ ዝልግልግ ፈሳሽ የያዘ ነገር አንዴ ዱብ ብሎ ሊፈሳችሁ ይችላል ማለት ነው። ይህንን ካስተዋላችሁ እንግዲህ የመጀመሪያው የምጥ ምልክት ነው ማለት ነው። በሁለተኛ ደረጃ ልታዩት የምትችሉት ደግሞ ምንድን ነው? Labor contraction ወይም የማህፀን መኮማተር ማለት ነው። የማህፀን መኮማተር እንግዲህ ቅድም እንደነገርኳችሁ ማህፀን የተሰራ እንግዲህ strong የሆነ muscle ነው ወይም ጠንካራ የሆነ ስጋ ነው የተሰራው። እንግዲህ ሰውነታችሁ ሆርሞን በሚያመነጭበት ሰዓት ይህ ስጋ እንግዲህ contract ያደርጋል ወይም ይኮማተራል ማለት ነው። ይኮማተራል፣ relax ም ያደርጋል ማለት ነው። በሚኮማተርበት ጊዜ እንግዲህ ልጃችሁ ላይ ነው ጫና የሚያሳርፈው። ልጃችሁ ላይ ጫና ደግሞ ልጃችሁ ደግሞ የታችኛውን የማህፀን ክፍል cervix ያልነውን ወይም የማህፀን ጫፍ በመግፋት ያንን ሲገፋው ደግሞ የማህፀን ጫፉ እንግዲህ እየለሰለሰና እየከፈተ ይሄዳል ማለት ነው። ይህን ግን ቀጣይነትና ወጥነት ያለው ነገር ሲሆን ለምሳሌ ሁለቴ በ10 ደቂቃ ውስጥ ቆጥራችሁ ሁለቴ በጣም ውጥር የሚል ከሆነና ያ ደግሞ ውጥር ብሎ የሚቆየው ደግሞ ቢያንስ ለ30 ሰከንድ እና ከዛ በላይ እስከ 60 ሰከንድ የሚቆይ ከሆነ እንግዲህ ይህ labor contraction ወይም የማህፀን መኮማተር ጀምሯችኋል ማለት ነው። እንግዲህ ይህ ማለት ነው ከ1 ሰዓት ከ2 ሰዓት በኋላ መጥፋት መቻል የለበትም። እንዲሁም እየጨመረ የሚሄድ መሆን መቻል አለበት ማለት ነው። ይህን ካስተዋላችሁ እንግዲህ ሁለተኛው የምጥ ምልክት ነው ማለት ነው። ምጥ በትክክል ጀምሯችኋል ማለት ነው። ወደ ሆስፒታል መሄድ ይጠበቅባችኋል ማለት ነው። እንግዲህ ይህንን ስታስተውሉ እዚህ ጋር ግን የሚነሳው ሌላኛው ጥያቄ ምንድን ነው? ምጥ የሚጀምር ለምን ነው? ማለት ለምሳሌ ልጆች የሚወለዱት በ9 ወራቸው ነው። ለምሳሌ ለምን በ10 በ11ኛው ወር አልተወለዱም? ለምንስ በስምንተኛው ወር አልተወለዱም? Reason ኑ ምንድን ነው? Case ኡ ምንድን ነው? ምጥ እንዲጀምር የሚያደርገው ነገር ምንድን ነው የሚል ጥያቄ ሊነሳባችሁ ወይም ሊፈጠርባችሁ ይችላል። ነገር ግን ሳይንሱም ይህን ነገር በትክክል አይመልሰውም። ማለት ምንድን ነው የሚለው፣ ለምሳሌ ልጁ መሬት ላይ ወይም ምድር ላይ መኖር ይችላል ወይም survive ያደርጋል ተብሎ ሲታሰብ እንግዲህ በእናትየዋ ሰውነት ውስጥ የተለያዩ ሆርሞኖች ይመረታሉ። ለምሳሌ oxytocin የሚባል ሆርሞን፣ እሱ ሆርሞን ሲመረት እንግዲህ ምጥ እንዲጀምር ወይም እንዲያስጀምር የሚያደርግ ሆርሞን ነው። እሱ ሲመረት እንግዲህ ምጥ ይጀምራል ማለት ነው። ነገር ግን እዚህ ጋር ደግሞ ለምሳሌ preterm labor እና postterm labor የምንላቸው አሉ። ያ ማለት ቀኑ ሳይደርስ የሚወለዱ ህጻናት እና ቀኑ ካለፋቸው በኋላ ደግሞ የሚወለዱ ህጻናት፣ እነሱስ ለምን በዛ ሰዓት አልተወለዱም የሚባል ጥያቄ ሊፈጠር ይችላል። እና በትክክል ሳይንሱም ይህን ነገር አያብራራውም። ይህንን ያው ብዙ ትኩረት ባትሰጡት ይሻላል። ሌላኛው ደግሞ የሚነሳው ምንድን ነው? የምጥ ቁርጠቱ ወይም የሆድ ቁርጠቱ ምጥ ሲጀምራችሁ እንዴት አድርጋችሁ ታውቁታላችሁ ነው። እንግዲህ አስተውላችሁ ከሆነ ወይም ወልዳችሁ የምታውቁ እናቶች ታስተውላላችሁ። እንግዲህ ስሜቱ ምንድን ነው? የወር አበባ በምታዩበት ጊዜ አካባቢ እንግዲህ የወር አበባ ልታዩ ስትሉ የሚሰማችሁ የህመም ስሜት አለ። ያንን አይነት ስሜት፣ ያንን አይነት discomfort ነው የሚሰማችሁ መጀመሪያ አካባቢ ምጥ ሊጀምራችሁ አካባቢ ማለት ነው። ከዚህ በተጨማሪ እንግዲህ የወገብ ህመም ወይም የጀርባ ህመም ይኖረዋል። Intestinal discomfort፣ ተቅማጥ ነገርም ሊጨመርበት ይችላል። ከዛ በተጨማሪ ደግሞ የታችኛው የሆድ ክፍል የህመም ስሜት ይፈጠራል ማለት ነው። እነዚህን ስታስተውሉ እንግዲህ ምጥ ሊጀምራችሁ ነው ማለት ነው። Normally ግን ምንድን ነው፣ የወር አበባ በምታዩበት ወይም ልታዩ ስትሉ በመጀመሪያ የሚሰማችሁ አይነት discomfort ይሰማችኋል ማለት ነው። ምጥም በተመሳሳይ ሊጀምራችሁ ሲል። ከዚህ በተጨማሪ ምንድን ነው፣ የቱ ጋር ነው ስሜቱ የሚሰማ፣ የምጥ ስሜት ወይም ቁርጠቱ ሊሰማችሁ የሚችል የቱ ጋር ነው? እንግዲህ እናቶቻችን ብዙ ጊዜ complain የሚያደርጉ ምንድን ነው፣ ወደ ታች ይገፋኛል፣ ከጀርባ በጣም ያመኛል ነው የሚሉ። እንዲሁም አስታማሚዎቻቸው እንዲያሹላቸው ነው የሚያደርጉ ማለት ነው። Most probably የሚሰማችሁ ምንድን ነው፣ ጀርባችሁን ነው። በሁለተኛ ደረጃ ደግሞ የታችኛው የሆድ ክፍል በጣም የህመም ስሜት ይሰማል ማለት ነው። የቁርጠት የሚባለው ወይም labor pain የሚባለው እንግዲህ ይሄ ነው። አልፎ አልፎም ደግሞ እስከ ጭናችሁና እስከ እግራችሁ እስከ ታች ድረስ ሊሰማችሁ ይችላል ማለት ነው። ይህ ስሜት ይህንን የምታስተውሉ ከሆነ፣ እንደነገርኳችሁ ደግሞ እየጨመረ እየቀነሰ የሚሄድ ሳይሆን እየጨመረ የሚሄድ ከሆነ እንግዲህ ይህን ነው ማለት ነው። ወደ ሆስፒታል መሄድ ያለብንስ መቼ ነው የሚል ጥያቄም ሊፈጠርባችሁ ይችላል። እዚህ ጋር ወደ ሆስፒታል መሄድ ያለባችሁ ምንድን ነው? ይህ ቁርጠት ያልኳችሁ ወይም የማህፀን መኮማተር ያልኳችሁ እንግዲህ በ10 ደቂቃ ውስጥ ቆጥራችሁ ሁለትና ከዛ በላይ ለ30 ሰከንድ የሚቆይ እንግዲህ feel ብታደርጉት በጣም ወደ ታች ገፍቶናል የምትሉት አይነት ስሜት ማለት ነው። ያን አይነት ስሜት እንግዲህ ሁለትና ከዛ በላይ በ10 ደቂቃ ውስጥ ከተፈጠረና የማይቀንስ ከሆነ plus ደግሞ discomfort ከተሰማችሁ፣ የጀርባ ህመም ካለው እንግዲህ ወደ ሆስፒታል መሄድ ያለባችሁ በዚህ ሰዓት ነው ማለት ነው። አስታማሚና ሌላ የተለያዩ ነገሮችን አሟልታችሁ፣ ትራንስፖርት አሟልታችሁ፣ የህፃን ልብስ ይዛችሁ እንግዲህ ወደ ሆስፒታል መሄድ ያለባችሁ በዚህ ሰዓት ነው ማለት ነው ወዳጆች። ከዚህ የማህፀን መኮማተር ወይም uterine contraction የተለየ ግን Braxton Hicks contraction ይለዋል በእንግሊዘኛ። ምንድን ነው? ልትወልዱ አካባቢ እንግዲህ ወራችሁ በደረሰ አካባቢ የተወሰነ የቁርጠት አይነት ነገር ስሜት ሊሰማችሁ ይችላል። ይሄ ግን ምንድን ነው ለየት የሚያደርገው የህመም ስሜት የለውም። Position ስትቀይሩ ወይም አቅጣጫ ስትቀይሩ ቶሎ ይሻላችኋል። Plus ደግሞ ከ1 እስከ 2 ሰዓት የተወሰነ feeling ነው የሚኖረው። ያን አይነት ስሜት ሊሰማችሁ ይችላል። ግን መደናገጥ የለባችሁም። ምንድን ነው ይሄ በራሱ ወይም ልትወልዱ አቅራቢያ መድረሳችሁን ነው እንጂ indicate የሚያደርግ በትክክል ምጥ ጀምሯችኋል ማለት አይደለም ማለት ነው። ሶስተኛ ደረጃ የምናየው ምንድን ነው? የውሸት ምጥና የእውነት ምጥን ስለዚህ እንዴት አድርገን መለየት እንችላለን የሚለውን ነው። የመጀመሪያው ምንድን ነው? እንግዲህ እንዳልኳችሁ የሆድ ቁርጠቱ ቀጣይነት ያለው፣ እየጨመረ የሚሄድና ወጥነት ያለው የማህፀን ቁርጠት ካላችሁ እንግዲህ የእውነት ምጥ ነው ማለት ነው። ነገር ግን የውሸት ምጥ ሲሆን ይህ ወጥነት ያለው ነገር አይደለም። ለምሳሌ የማህፀን ቁርጠት ሊኖራችሁ ይችላል። ነገር ግን ጥፍት ምጥት የሚል ነገር ነው የሚሆን። Plus ደግሞ ከ1 እስከ 2 ሰዓት ቁርጠቱ መጥቶ ከዛ በኋላ ለተወሰነ ጊዜ ይጠፋል ማለት ነው። Even ማስታገሻ ብትወስዱ ሊሻላችሁ የሚችል ከሆነ እንግዲህ የውሸት ምጥ ነው ማለት ነው። በሁለተኛ ደረጃ ደግሞ ይህ ምጥ የእውነት ምጥ ነው የምንለው ደግሞ አቅጣጫ ስትቀይሩ የማይተዋችሁ ከሆነ የህመም ስሜቱ ወይም የማህፀን ቁርጠቱ፣ ነገር ግን የውሸት ምጥ ከሆነ አቅጣጫ ስትቀይሩ ራሱ ይተዋችኋል ማለት ነው የምጥ ቁርጠቱ። በሶስተኛ ደረጃ ደግሞ pink color ያለው discharge በብልታችሁ አካባቢ እንግዲህ ይወጣል ማለት ነው። ያ bloody show ያልነው ማለት ነው ቅድም። ነገር ግን የውሸት ምጥ ከሆነ ማህፀናችሁና ብልታችሁ ድርቅ ያለ ነው፣ ምንም አይነት ፈሳሽ ሊኖረው አይችልም ማለት ነው። በዚህም መለየት ትችላላችሁ። ሌላኛውና በአራተኛ መንገድ የምትለዩበት ደግሞ discomfort አለው፣ ተቅማጥም ሊኖረው ይችላል። የህመም ስሜቱም እንግዲህ እየጨመረ ነው የሚሄደው። ነገር ግን የውሸት ምጥ ከሆነ እነዚህ ተቅማጥና discomfort ኡ ብዙ ጊዜ አይኖርም። Plus ደግሞ በአምስተኛ ደረጃ የምትለዩበት ምንድን ነው? የተወሰነ leak እያደረገ የእንሽርት ውሃ ሊፈሳችሁ ይችላል በትንሹም ቢሆን። ያነኛው ግን እንደነገርኳችሁ ድርቅ ያለ ነው፣ ምንም አይነት ነገር የለም ማለት ነው። በዚህ እንግዲህ የውሸት ምጥና የእውነት ምጥን እንዴት እንደሆነ መለየት ትችላላችሁ ማለት ነው ባጭሩ። እሺ ወዳጆቼ፣ እስከዚህ ያዳመጣችሁኝ ከሆነ በጣም ነው ማመሰግናችሁ። አንድ ነገር ግን ላስታውሳችሁ፣ subscribe ያላደረጋችሁ subscribe አድርጉኝ፣ ቪዲዮን like ብታደርጉት ደስ ይለኛል። ጥያቄ የፈጠረባችሁ ነገር ካለ ደግሞ comment ላይ ያስቀምጡትና እንወያይበት። ሌላው ደግሞ ከተመቻችሁ ለምትወዱት ጓደኛችሁ share አድርጉልኝ። ሶስተኛ ደረጃ ደግሞ ምጥ መሆኑን indicate የሚያደርገን ወይም የሚጠቁመን ነገር ምንድን ነው ካላችሁኝ የእንሽርት ውሃ መፍሰስ ወይም amniotic sac rupture ሲያደርግ ማለት ነው። እንግዲህ ይህ የእንሽርት ውሃ ምጥ ሳይጀምራችሁም በፊት ዝም ብሎ ሊፈሳችሁ ይችላል። ለምሳሌ ከበድ ያለ ስራ የምትሰሩ ከሆነ፣ ሆዳችሁ ላይ ደግሞ የሆነ ነገር ለምሳሌ ከተመታችሁ ምናምን በቀላሉ ሊፈስ ይችላል ከምጥ በፊት ማለት ነው። ነገር ግን ይህም indicate የሚያደርገው እንግዲህ ምጥ መጀመሩንም የምናውቅበት አንዱ መንገድ ነው ማለት ነው። ለምሳሌ ይህ amniotic fluid የሚባለው ነገር ወይም የእንሽርት ውሃ የሚባለው ነገር ሲፈስ አንዳንዴ ሿ ብሎ በብዙ እስከታች እስከ እግራችሁ ድረስ የሚደርስ ነገር ብትን ብሎ ሊፈስ ይችላል። ነገር ግን በትንሹ ተቀዶም ደግሞ leak እያደረገ እየተንጠባጠበ ሊፈስ ይችላል። ሁለቱም እንግዲህ ፈሷል ማለት ነው። በዚህ ሰዓት እንግዲህ ቶሎ ብላችሁ ወደ ጤና ተቋም መሄድ ይኖርባችኋል ማለት ነው። ነገር ግን እዚህ ጋር ግራ መጋባት የሌለባችሁ ነገር ይህ የእንሽርት ውሃና ሽንት እንዳይቀላቀልባችሁ። ያ ማለት ምንድን ነው? ሽንት እየፈሰሰኝ ነው ብላችሁ ለምሳሌ ዝም ማለት መቻል የለባችሁም። በምን ይለያያል ካላችሁኝ የእንሽርት ውሃ ከሆነ ንጹህ ነው፣ ምንም ነገር ንጹህ ነው፣ colorless ነው ወይም ምንም አይነት ቀለም የለውም። ነገር ግን የተወሰነ ደም የቀላቀለ ነገር ሊኖረው ይችላል አብሮ ማለት ነው። እሱን ካስተዋላችሁ እንግዲህ የእንሽርት ውሃ ነው ማለት ነው። ነገር ግን ለምሳሌ ይህ የእንሽርት ውሃው ደግሞ የተለያየ color ሊኖረው ይችላል። ምን አይነት color? ወደ አረንጓዴ color እና ወደ ቢጫ color ያደላ ከሆነ ያ ማለት ምንድን ነው? ልጁ እየታፈነ መሆኑን ምልክት ስለሆነ ይህም እንግዲህ ሌላ ችግር ስለሆነ ቶሎ ብላችሁ ወደ ጤና ተቋም ሂዳችሁ ሪፖርት ማድረግ ይጠበቅባችኋል ማለት ነው። ምክንያቱም በቀላሉ ልጁን ልታጡት ትችላላችሁ። Fetal distress የምንለው ወይም የልጁ መታፈን ሲፈጠር እንግዲህ ልጁ ሰገራውን ይጸዳዳል ውስጥ ላይ። የእሱ ሰገራ እንግዲህ ደግሞ በፈሳሽ መልኩ አብሮ ከ amniotic fluid ወይም ከእንሽርት ውሃ ጋር አብሮ ሲመጣ የምታገኙት የቀለም አይነት ነው እንግዲህ ወደ አረንጓዴና ወደ ቢጫ የተቀየረ ከሆነ። ከዛ ውጭ ያለው እንግዲህ ሽንታችሁ ደግሞ እንደምታውቁት ቢጫ color ያለው ነው። ነገር ግን በዛ ሰዓት እንግዲህ ቶሎ ቶሎ ሽንታችሁ የሚፈሰውን አካል ቶሎ መለየት መቻል ይኖርባችኋል ማለት ነው። በአራተኛ ደረጃ ዛሬ ላነሳው የፈለግኩት ነገር ምንድን ነው? ከምጥ በፊት ወይም ምጥ ከመጀመሩ በፊት ያሉ ምልክቶች ምን ምን ናቸው የሚለው ነው። የመጀመሪያው ምንድን ነው? የልጃችሁ ወደ ታችኛው የሰውነት ክፍላችሁ pelvis ወደሚባለው ውስጥ ይገባል።
እንግዲህ ካሁን በፊት የወለዳችሁ እናቶች ከሆናችሁ እንግዲህ ልትወልዱ አካባቢ ነው ወደ ማህፀን ጫፍ የሚገባው። ነገር ግን ምንም ያልወለዳችሁ ከሆናችሁ እንግዲህ ወደ ታችኛው የማህፀን ክፍላችሁ ልጃችሁ ይገባል እና ከላይ ያለው የሆዳችሁ በጣም ትልቅ ሆኖ የነበረው እየቀነሰ ይሄድና ወደ ታችኛው የማህፀን ክፍል ወይም የዳሌ መገጣጠሚያ ውስጥ ልጃችሁ ይገባና የህመም ስሜታችሁ እናንተም ጀርባ አካባቢ በጣም እየጨመረባችሁ ይሄዳል ማለት ነው። ይህንን የምታስተዋሉ እንግዲህ ከሆነ አንደኛው ከምጥ በፊት የሚከሰት ምልክት ነው ማለት ነው። በሁለተኛ ደረጃ ምንድነው? ቶሎ ቶሎ ሽንት መሽናት። ቶሎ ቶሎ ሽንት መሽናት እንግዲህ urinary tract infection ለምሳሌ ከሱ ጋር የመመሳሰል ነገር ሊኖር ይችላል። ነገር ግን በዚህ ሰዓት መደናገጥ የለባችሁም። እንዳልኳችሁ ምንድነው ይህ ልጁ ወደ ታችኛው የማህፀን ክፍል ወደ pelvis ሲገባ bladder የሚባለውን ወይም የሽንት ቱቦውን ስለሚጫነው በዛ ሰዓት እንግዲህ የሽንት ቱቦ ደግሞ ሽንት የማቋጠር አቅሙ ይቀንሳል ማለት ነው። ምክንያቱም space ኡን ልጁ ይይዝበታል ማለት ነው። በዛ ሰዓት እንግዲህ ቶሎ ቶሎ ሽንታችሁ ሊመጣ ይችላል። ነገር ግን እናንተ መደናገጥ የለባችሁም፣ normal ነገር ነው ማለት ነው። በሶስተኛ ደረጃ ደግሞ የማህፀን ጫፍ እየከፈተ መሄድ፣ ይህ cervical dilatation የምንለው ቀስ በቀስ እየከፈተ ይሄዳል ማለት ነው። ሌላኛው ደግሞ የወገብ ህመምና የጀርባ ህመም plus የታችኛው የሆድ ክፍል ህመም እየጨመረ ይሄዳል። ከነዚህ በተጨማሪ ደግሞ ተቅማጥ ነገርም ሊያስቸግራችሁ ይችላል ማለት ነው። እንግዲህ ምጡ ከመጀመሩ በፊት ማለት ነው። እነዚህን ካስተዋላችሁ እንግዲህ ወዳጆቼ ምጥ ሊጀምራችሁ የተወሰኑ ቀናቶችን እየጠበቃችሁ ነው ማለት ነው። ስለሆነም ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበረ። እንደሚጠቅማችሁ አልጠራጠርም። Like አድርጉት ቪዲዮውን፣ subscribe አድርጉኝ። Subscribe ያላደረጋችሁ ጥያቄ የፈጠረባችሁ ነገር ካለ comment ላይ አስቀምጡ፣ የሁላችሁን እመልሳለሁ። ስላዳመጣችሁኝ አመሰግናለሁ። ሰላማችሁ ይብዛ፣ ይመቻችሁ።